ይስጥልኝ ውድ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እንዴት አላችሁልኝ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሰላም። በቅዱሳን የዩቲዩብ የምትገኙት ቅዱስ ሚስጥረ የፌስቡክ ቻናላችን ነው። ቅዱስ ሚስጥረ ቴሌግራምም እንዲሁ ጎብኘት ብታደርጉ እዛም ላይ አለን። ቪዲዮ እንግዲህ መልቀቅ ትንሽ ካቆምን ሰንበትበት ብለናል። የተፈጠሩ ችግሮች ነበሩ። እዚህ ባለንበት ሀገረ ካይሮ ወይንም ደግሞ Egypt ሀገር ውስጥ የተለያዩ የቪዲዮ content ኦችን፣ ድራማዎችን እንዲሁም ደግሞ የ script ቪዲዮዎችን ለመስራት ውጪ ላይ እየተንቀሳቀስን ባለንበት ሰዓት የካሜራ ወይንም ደግሞ እንዲሁም ለመቅረጽ የምንጠቀምባቸውን የተለያዩ እቃዎች ሕግ ይዞብን ነበረ፣ ወይንም ደግሞ የፖሊስ አካሎች ይዘውብን ነበረ። የሚዲያ ፍቃድ ካላመጣችሁ እቃችሁን አንሰጣችሁም የሚል ሰጣ ገባ ውስጥ ገብተን አሁን በስንትና ስንት ግብ ግብ እቃችንን ተቀብለናል፣ ወደ ራሳችን ተቀብለናል። እቃችንን መቀበላችን ብቻም ሳይሆን ለሚዲያችን የሚዲያ ፍቃድ አውጥተን ነው ወደ ዩቲዩብ ተመልሰን የመጣነው። በጣም የሚገርም ነው። በቃ በጣም የሚገርም ነው። የምሬ ነው። በጣም የሚገርም ነው። በቃ ቤትም ቁጭ ብላችሁ just የተለያዩ ቪዲዮዎችን ለመስራት አዳጋች እየሆነ እየመጣ ይመስላል። ግን ደግሞ ያው የተለያዩ ህጎች እየወጡ ነው አሁን content create ለሚያደርጉ ሰዎች፣ because there is income ስላለው፣ ገባችሁ? ሰዎች ገንዘብ እያገኙበት ስለሆነ why not tax ማንቀበላቸው የሚል የመንግስት እሳቤ አለ። እንግዲህ ይሄ በመላው ዓለም ላይ ያለ ነገር ነው። ግን ደግሞ እዚህ በጣም ሚዲያ free የሆነበት ሀገር ነው actually። ግን ደግሞ እኛ በአጋጣሚ ነው እዛ ችግር ውስጥ የገባነው። ስለዛ ያው የዩቲዩብ ቻናላችን ጀምረነው ገና በቃ በጣም ቪዲዮ በቪዲዮ እንሆናለን ወይንም ደግሞ በቃ ቪዲዮ ቻናላችንን በደንብ አስተዋውቀን ከዛ ስራ እንሰራበታለን ብለን ያሰብንበትን የቪዲዮ ቻናላችንን አሁን በዛ ምክንያት ቪዲዮ እንዳንሰራ ተደርገን ለረጅም ጊዜ ከ6 ወር በላይ ይህንን process ለማድረግ ቆይቼ አሁን ወደ ዩቲዩብ ቻናሌ በሰላም ተመልሻለሁ። እግዚአብሔር ይመስገን። እንግዲህ ለዛሬ ከያዝናቸው የቲክቶክ ቪዲዮዎች እንዲሁም ደግሞ ከ1 ሚሊዮን view በላይ ያገኙ የቲክቶክ content ኦችን ዞር ዞር ብለን ቃኘት ቃኘት አድርገን ለእናንተ ይጠቅማል፣ ይበጃል ያልናቸውን ቪዲዮዎች ይዘንላችሁ መጥተናል። እንዲሁም ደግሞ ሳምንቱን ሰዎች ፈታ ዘና ያሉባቸው፣ በ comment የተዝናኑባቸው ቪዲዮዎችን ወደ እናንተ ማድረሳችንን እንቀጥላለን። እንግዲህ ታዋቂው TikToker ጆን ዳንኤል ከታዋቂዋ TikToker ጃኒ ጋር ምንድን ነው ያላቸው ግንኙነት? ባለፈው ወቸው ጉድ ላይ ቀርባ እንደዚህ በምታዩት መልክ officially እኔና ጆን ዳንኤል ፍቅረኛሞች ነበርን እማዬ እማዬ የሚያስብል ቪዲዮ ከወጣባቸው በኋላ እኔና ጆን ዳንኤል ከመታሰሩ በፊት ፍቅረኛሞች ነበርን ብላ official አድርገዋለች ማለት ነው። Official መሆኑን ብቻ ሳይሆን ያው ሲሳሳሙ የተለያዩ የተለያዩ ቪዲዮዎች ወጥተዋል። አንድ ብቻ አይደሉም፣ ሁለት ሶስት ቪዲዮዎች ወጥተዋል እነሱ ሲሳሳሙ የሚያሳይ ቪዲዮ። ስለዚህ why not ምናልባት ጆን ዳንኤል እንግዲህ ከጃኒ ጋር ፍቅረኛ ሳይሆን አልቀረም የሚሉ መላምቶችን ብቻም ሳይሆኑ ማስረጃዎች ስለነበሩ ያው ሰዎች አምነዋል ማለት ነው። እንግዲህ ጆን ዳንኤል በጣም በጥሩ content ኦች የምናውቀው ልጅ ነው። እግዚአብሔር እንዲያስፈታው በአክብሮት እንጠይቃለን። እኛም ደግሞ ያው ምኞታችንን በዛ አጋጣሚ እንገልጻለን ማለት ነው። ያው ጃኒ አሁን ያለችበትን ሁኔታ ባናቅም ጆንን ትጠብቀዋለች ወይ የሚለውን ለእናንተ ትቻለሁ። Comment አድርጉ፣ እንዲሁም ደግሞ mention አድርጉ። ሌላው እንግዲህ በሁለተኛነት ደግሞ የቲክቶክ ቪዲዮ viral የነበረ ቪዲዮ ታዋቂውና በተለያዩ ቪዲዮዎች የምናውቀው እንዲሁም ደግሞ በዩቲዩብ content ኦቹ የምናውቀው ከጀርመን እስከ ኢትዮጵያ፣ ከኢትዮጵያ እስከ ጀርመን፣ ከጂጂ ኪያ እስከ ፋኒ፣ ከፋኒ እስከ ሳምሪ በዚህ content ኦቹ የምናውቀው ፋኒ ጂ የተባለው TikToker ወይንም ደግሞ የሳምሪ ውድ ባለቤት በዚህ ባሳለፍነው ሳምንት መለያየታቸውን የሚያበስር ከባድ ዜና ነግሮናል ማለት ነው። ከፍቅረኛው ሳምሪ ጋር እንዲሁም ደግሞ ከሁለት ልጆቹ እናት ጋር። እና እንግዲህ ታዋቂው TikToker ፋኒ በዚሁ ባሳለፍነው ሳምንት ነበረ የፍቅረኛውን ወይንም ደግሞ ባለቤቱን እንደተጣሉና ከዚህ በኋላ አብረው መቀጠል እንደማይችሉ officially የተናገረው፣ እንደዚህ ቪዲዮ ላይ እንደምታዩት ማለት ነው። ይህንን ቪዲዮ ካየሁ በኋላ እኔ ሁለት ልጆች ወልደው ይሄን ሁሉ መከራ አብረው አሳልፈው ከእናትየው ጋር የነበረውን ጭቅጭቅ በዛ ደረጃ ችለው አንዳንድ ሰዎችም ከባባድ የሚባሉ አስተያየቶችን ይሰጧቸው እንደነበረ አስታውሳለሁ። እነኚህን ፈተናዎች ሁሉ ችለው አሁን ምን ገጠማቸው? ለምንስ በዚህ ደረጃ ሊለያዩ ቻሉ ብዬ በጣም ውስጤ ጥያቄ ነበረ እና ሌሎችም comment ኦችን ለማየት እየሞከርኩ ነበረ ችግራቸው ምን እንደሆነ ለመረዳት። ግን ደግሞ ያው እሱም officially ወጥቶ የተናገረው ስለሷ አንዳንድ ነገሮች አሉ። ያው ሳምሪ ከመተኛት ውጭ ሌላ የምታውቀው ነገር የለም ብሎ በቃ በአደባባይ ጉዷን ዱብ አደረገው።
ለእኔ ማለት ነው አንደኛ የሚያጣላንን እንደ ሴት አያየኝም ካለቻችሁ እንደ ሴት ያላየኋት እንደ ሴት ስላልሆነች ነው።
ሳምሪ ከመተኛት ውጭ ሌላ የምታውቀው ነገር ምንም የለም።
ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣቸው።
ከኔም ጓደኞች ጋር በጣም ጸብ ውስጥ ትገባለች፣ ከራሷም ጓደኞች ጋር ትጣላለች።
በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት።
ስለዚህ እኔ ለሚስትነት እንግዲህ ከዚህ በኋላ አብሬ መቀጠል።
ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው።
እንግዲህ ፋኒ በአደባባይ የሁለት ልጆቹን እናት እንደዚህ በአደባባይ አዋርዷል።
ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል።
እንግዲህ አዋርዷል የሚባለው ሌላ ምን ይባላል?
Europe ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል።
ሌላ ምን ይባላል? Guys ኦች፣ እናንተም እንግዲህ ሀሳብ አስተያየታችሁን እንድትሰጡ በአክብሮት ተጠይቃችኋል።
Part time ላይ እየተሰራ ይኖራል።
እስቲ እሱ የሚለውን ቪዲዮ ሰምተን እንመለስና እኔም ወደ ቪዲዮ እመለሳለሁ።
በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዚህ።
እንግዲህ ፋኒን እንደሰማችሁት ነው።
እሷ ጋር ያለው ችግር ምንድን ነው?
ያው ይሄ ከሰዎች የሚጠበቅ ነው።
ቤት ውስጥ እንደፈለገች አትሰራም፣ መልፋት አትፈልግም፣ እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው።
አንዳንድ ያው የትዳር ሁኔታ ትንሽ ሰዎች እንደጠበቁት ላይሄድ ይችላል። ችግር የለውም።
ሰው እኔና እሷ የሚያጋጨን። የእኔ ደግሞ future ምንድን ነው?
ግን ደግሞ ያሉትን ችግሮች ተነጋግሮ በውስጥ መፍታትን የመሰለ ነገር ስለሌለ ወይንም ደግሞ ከተጣሉም በኋላ እንደዚህ ገመናን አውጥቶ ከመነጋገርና ክፉ ደግ ከመባባል ያው ልጆች ያላችሁ ሰዎች ናችሁ።
እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ
ስለዚህ ያላችሁን ችግር በውስጥ በመፍታትና ለሰዎችም እንደዚህ ራሳችሁን አጋልጣችሁ ባለመስጠት ራሳችሁን እንድትቆጥቡ በአክብሮት እንጠይቃለን። ይሄ እንግዲህ ያው ወንድማዊ ምክር ነው። ለማንኛውም ወደ ሶስተኛው ቪዲዮ እንሄዳለን። በዚህ ሳምንት እንግዲህ viral ከነበሩ ቪዲዮዎች መካከል እንዲሁም ወጣ ባለ ርዕሶቹ ከሚታወቁት ቪዲዮችን ላይ የምናገኘው ደግሞ ሰሞኑን ታዋቂው TikToker ሞንን እንግዲህ የማያውቀው የኢትዮጵያ ሕዝብ የለም ብዬ አስባለሁ። የማያውቀው ኢትዮጵያዊ የለም። Already he's viral። አሁን ላይ የሚሰራቸው content ኦች ትንሽ ያው አለ አይደል ትንሽ boring ናቸው። የሆነ መንፈሳዊ ነገር ለሚከተል፣ ለምሳሌ መልካም መልካም ነገሮችን መስማት ለሚፈልግ ሰው ትንሽ boring ናቸው። ግን ደግሞ ያው ልጁ በ content ኡ ቀጥሎ ትንሽ famous ነትንም ገንዘብንም እየሰራ ያለ ግለሰብ ነው። ሞን ላንተ መልካሙን ነገር ሁሉ እንመኛለን። እንዲሁም ደግሞ ትንሽ የተሻለ content ይዘህ እንደምትመጣም እንተማመናለን። Because መስራት የሚችል አቅም እንዳለው ያስታውቃል ልጁ። እናም በዚህ ባሳለፍነው ሳምንት የፖሰተውን ቪዲዮ ተከትሎ Ethiopian commentator ኦች ኮምተዋል አይገልጸውም፣ ኮምተዋል አይገልጸውም። ምንድን ነው እንደዚህ ያስኮመታቸው ነገር? ሰሞኑን እንግዲህ ሞንን ካያችሁት ከአንዲት ቆንጂዬ መልካም chick ጋር፣ ቆንጂዬ ቆንጆ ኮረዳ ጋር ታይቷል ማለት ነው። ቪዲዮ መስራቱን ብቻ ሳይሆን አስተያየታቸውም ቪዲዮ አሰራራቸውም ትንሽ ወጣ ያለ ስለነበረ፣ እዚህ ቪዲዮ ላይ እንደምትመለከቱት ትንሽ ወጣ ያለ ስለነበረ ያው ሰዎችም እንግዲህ ቪዲዮውን አይተው አንዳንድ አስተያየቶቻቸውን ሰጥተዋል ማለት ነው። መልካሙን እንመኝልሃለን፣ ፍቅረኛ ብታረጋት ደስ ይላል ሞንዬ ምናምን የሚሉ አንዳንድ አስተያየቶች አሉ። ስለዚህ ሞን እንግዲህ ያው ፍቅረኛ እንድትሆን ብዙ ሰው ስለተመኘልን ፍቅረኛ ብታረጋት የሰው ፍላጎት ነው። ስለዚህ እስቲ ቪዲዮን አይተን እንመለስ። ሞን እንግዲህ በጣም ያው ቲክቶከሮች በጣም ብዙ ፋይል ይዘውበታል እና ሊያወጡበት ነው ምናምን እየተባለ የሚታማ ልጅ ነው። ግን ደግሞ ያው አሁን ላይ በጣም viral ከሚወጡለት ነገሮች መካከል አንዱ ያው ከ chick ኦች ጋር ያለው conversation ነው። እሱ ደግሞ ያው ወዶት ተመችቶት የቀጠለ ይመስላል። እንግዲህ በአራተኛ ላይ የምናገኘው የሰሞኑ የቲክቶክ viral ቪዲዮ የቱ ይመስላችኋል? ሰሞኑን እንግዲህ viral ሆኖ ከቆዩ ቪዲዮዎች እንዲሁም ደግሞ ከ500,000 view በላይ ያገኘ ቪዲዮ አለ። እሱም ምንድን ነው? ማን ነው? ማን ነው? ማን ነው ብላችሁ ከጠየቃችሁኝ ቤተልሔም አዲስ ትባላለች። ሰሞኑን በወንጪ አካባቢ ትገኛለች። በወንጪ አካባቢ እናንተ የምትወዱት አንድ በጣም ፈገግታው የሚያምር ሕፃን ልጅ ልለው በቃ እወዳለሁ። ገና ያው ትንሽ ልጅ ነው፣ አስራዎቹ ውስጥ ያለ ይመስለኛል። ስለዚህ እዚህ ልጅ ላይ በቃ አንዳንድ እንደው ምን እንደሚባለም ባላቅም ብቻ ቪዲዮ ላይ የምታዩት ይሆናል። ግን የሆነ የሆነ በሙዚቃ አስመስላ ልጅቷ በቃ ልጁን ታማልለዋለች፣ ታሽኮረምመዋለች። አይገልጸውም ምን አስባ እንደሆነ የእሷን ባናቅም፣ ልጁ ግን እንደዚህ ሲሽኮረመም ነበር። ይኸው እያሽኮረመመችው ነው በቃ። የተመረጠውም ዘፈን ኩሩ በቃ ለሱ የምርም ደግሞ ልጁ ምንም አይልም፣ ገባችሁ? ኮራ ምናምን ብሎ ጀነን እያለ ነው። እና በወንጪ እንደሚገኝ አንዳንድ መረጃዎች ያው comment ለማየት ሞክረናል። ባለፈውም አንድ ወንድማችን የጸጉር መንገድ ላይ street ላይ ጸጉር የሚቆርጥ ልጅ እሱም እንደዚሁ አግኝቶት እሱን ላስተካክል ነው ምናምን ብሎ የሚል ቪዲዮ ወጥቶ viral ነበረ እሱም ቪዲዮ። እና እንግዲህ ቤተልሔም አዲስ ይሄንን ልጅ ምን አድርግ እንደምትዩ እባካችሁ ለቤተልሔም አዲስ አድርሱልኝ። ምን አድርግ እንደምትለው አናቅም። በቃ ያዘፋፈን style ሽም ራሱ ትንሽ። እንግዲህ የቤተልሔምን አዲስ ቪዲዮ እንዳያችሁት ነው። ልጁን ይሄንን ህፃን ልጅ ገና በአስራ ምናምን አመቱ ምን አድርገ እንደሚሉት አይታወቅም። ግን ደግሞ ልጁ ፈገግታው ደስ ይላል፣ የምርም ደስ ይላል ፈገግታው፣ ልጅነቱም ደስ ይላል። እግዚአብሔር ያሳድገው፣ ለቁም ነገር እንዲያበቃው እንመኛለን። እዛ አካባቢ ያው የቱሪስት ሁኔታዎች እየተመቻቹ ስላሉ ልጁን በዚህ አጋጣሚ viral እንዲወጣና ከዛም የራሱን content እንዲጀምር ብታደርጉት ደስ ይለናል። እዛ አካባቢ ያላችሁ ሰዎች ይህንን recommend እናደርጋለን። ልጅ አንቴክስ 16 ወይንም 5 አንቴክስ 16 የተባለ ግለሰብ እኔና ቬሮኒካ አዳነ አነጋጋሪዋ፣ famous ዋ፣ ዘፋኟ እንዲሁም ደግሞ ዳንሰኛዋ እንዲሁም እንግሊዘኛ ሙዚቃ አንጎራጓሪዋ እንዲሁም ደግሞ የፌስቡክ አማተሯ ቬሮኒካ አዳነ ፍቅረኛዬ ነች። ስለ እሷ እንደውም በጣም ብዙ ነገር ማለት ይቻላል። ኢንስታግራም ላይ ቬሮኒካ አዳነን የማያውቃት የለም። እንዲሁም Facebooker ነች። በቃ Facebooker ነች ማለት ይቻላል። ፌስቡክ ላይ ራሱ ያላት እንቅስቃሴ በጣም ከባድ እንቅስቃሴ ነው ያላት። እና እንግዲህ አንድ ግለሰብ ስሙ Five ልጅ አንቴክስ 16 የሚባል፣ ልጁ ራሱ በቃ የሆነ የውጪ actor ነው የሚመስለው ስሙ ማለት ነው። Five ልጅ አንቴክስ 16 የሚባል ልጅ እኔና ቬሮኒካ መኝታ ቤታችን ውስጥ የተነሳነውን ፎቶ ተመልከቱና እኔና ቬሮኒካ ፍቅረኛሞች መሆናችንን አውቃችሁ እባካችሁ ከህይወታችን ውጡልን እያለ ነው።
No way!
እባካችሁ ከህይወታችን ውጡልን፣ እኔና ቬሮኒካ ምርጥ couple ኦች ነን ወይንም ፍቅረኛሞች ነን እያለ ይገኛል። እኔ ቬሮኒካን በማፍቀሬ ምክንያት አንዳንዴ እቤት ውስጥ ቁጭ ብለን ቬሮኒካ እንቅልፍ መተኛት አትችልም ለምንድን ነው ብዬ ስጠይቃት አፍቃሪዎቼ በዙ ትላለች። አፍቃሪዎቼ በዙ፣ አንደኛው ራሴን ላጠፋ ነው ይለኛል። አንደኛው ፎቶዬን አሰርቶ በቃ ግድግዳ ላይ ይሰቅላል። አንደኛው ደግሞ ቲሸርት ይለብስብኛል። አንደኛው የሆነ ነገር ያደርጋል። በቃ እኔ ተሰቃየው። ሰው እየደወለ text እያደረገ አፍቅርሻለሁ ብቻ ነው የሚለኝ፣ ካለኔ ሴት የለም ወይ ብላለች እንግዲህ ቬሮኒካ። ስለዚህ እንደዚህ ያለችው ፍቅረኛው ደግሞ ተናዶ በቃ በመናደድ በመንፈስ እኔና ቬሮኒካ officially ፍቅረኛሞች ነን፣ ሰዎች ለምንድን ነው ተረድተው ከህይወታችን የማይወጡት ሲል ይሄንን መልእክት አስተላልፏል።
ምን እሺ ነው ባልኩኝ ወንዶች እንዴ ቬሮኒካ በቃ ፍቅረኛ አለኝ እያለች ነው።
እሺ ይሄን ፎቶ አያችሁት?
እሷም ያው አብራ እንደዚህ አይነት ፎቶ ከተነሳች ያው ፍቅረኛ አለች ማለት ነው።
የኔና የቬሮኒካ ፎቶ ነው። ከዛሬ 3 ወር በፊት መኝታ ክፍላችን የተነሳ ነው ፎቶ ነውና ብዙ ወንዶች፣ በጣም ብዙ ወንዶች ቬሮኒካን አፈቅራታለሁ ምናምን እያላችሁ ነው።
ፍቅረኛ አለች ማለት ደግሞ ወየ ወየ አለች ማለት ነው። ወየ ወየ ካለች ደግሞ ለምንድን ነው እናንተ ማፈቷት እንዴ? አረ ቬሮኒካን የምታፈቅሩ ወንዶች ፍቱ፣ በቃ ፍቅረኛ አለኝ ፍቅረኛ ነች ብሏል ልጁ።
እሷ ማለት የኔ ነች። እንግዲህ መኝታ ክፍል ሆነን ፎቶ ካለን ብዙ ነገር አለን ማለት ነው። ለምን አትሆንም? በቃ ለምን አንኖርበትም?
እንደዚህ ወንድ ልጅ ደግሞ መጥቶ ፍቅረኛ ነች ካለ credit ወስዷል ማለት ነው።
ለምን አትሆንም?
ያው commitment ነው፣ ገባ?
እንዴ አበድኩልሽ ወደድኩሽ። አሁን ቬሮኒካ ብዙ ሰው በእኔ ምክንያት ሊታነቅ ነው፣ በረኪና ሊጠጣ ነው ብላ ማታ ማታ የምር እንቅልፍ እየወሰዳት አይደለም።
ስለዚህ ፍታ በቃ። ምንድን ነው የምትጋተተው እንዴ? በሰላም ፍቅሩን ያጣጥምበት ልጁ።
እና እባካችሁ በተቻላችሁ መጠን ተዋት።
እንግዲህ ቬሮኒካን ካነሳን አይቀር ሰሞኑን ያው እሷም officially ፌስቡክ ላይ የጻፈችው አንድ ጽሁፍ አለ።
በቃ እሷ የኔ ብቻ ነች፣ የኔ ብቻ ነች። አሁን ራሱ አባቷ ጋር ሄዳለች፣ አሟት፣ ራሷን አሟት።
እሱም ምን ይላል?
በቃ ተዋት። በሰው ትዳር ላይ አትግቡ።
በአሳለፍነው ወር ውስጥ የወጣ አንድ viral የሆነ ሙዚቃ አለ። ወይ ጁቴ ወይ ጁቴ ወይ ጁቴ ወይ ቁማር የሚለውን ሙዚቃ በአንዳንድ ጉዳዮች ተጋግዘን እኔም ቪዲዮ ላይ በመገኘት የራሴን አስተዋጽኦ አድርጌ ከበፊቱ በተሻለ የቪዲዮ ጥራትና እንዲሁም የቀረጻ ሁኔታ ወደ እናንተ እንዲደርስ እኔም የበኩሌን አስተዋጽኦ አድርጌ እነሱም የበኩላቸውን አስተዋጽኦ አድርገው አሁን በአዲስ መልክ የተሰራ ወይ ጁቴ ወይ ጁቴ ወይ ጁቴ የሚል ሙዚቃ አለ። እሱን ሙዚቃ እንግዲህ ገብታችሁ ሁላችሁም እንድትመለከቱት እኔም እንደ content creator በአክብሮት ጠይቃለሁ። እንዲሁም ደግሞ የቬሮኒካን ጥያቄ አክብራችሁ ቪዲዮዋን እንድትመለከቱላት በአክብሮት እጠይቃለሁ ማለት ነው። ይሄ ቪዲዮ በጣም viral ይሆናል ተብሎ ይጠበቃል። Because በዚህ በጁቴ ምክንያት ቤታቸው የፈረሰ፣ መኪና ያልሸጠ፣ ቤት ቦታ ያልሸጠ፣ በቁማር ምክንያት ቤቱ ያልፈረሰ ሰው የለም። ስለዚህ እናትም አባትም በዚህ በቁማር ምክንያት ተቸግረዋል። አሁን ደግሞ ዘመኑ ያፈራው betting የሚባል ሌላም የምናውቃቸው እነኚህ crypto ም የሚባሉ ምናምን ምናምን XR ምናምን ነፍ ናቸው። የቁማር አይነቶቹ ተሻሽለው መጥተዋል። አሁን ስልካቸው ላይ ነው ቁማር የሚጫወቱት። ቁማር የሚጫወቱ ስልካቸው ላይ ነው። ዲጂታል ነው አባቴ። እዛው ገንዘብ ይገባል፣ እዛው ይወጣል፣ እዛው ትጫወታለህ፣ እዛው ትበላለህ። እንደዚህ ሆኗል ነገሩ። ሚስትህን እንደ በፊቱ አስይዘህ ቁማር ቤት ሄደህ የግድ ካርታ እንደዚህ እየመታ የምትጫወትበት ዘመን አከተመ ነው የምልህ። አሁን ላይ ዲጂታል ሆኗል። ዲጂታል ላይ ስልክህን ጠቅ ጠቅ ታደርጋለህ፣ እንደዚህ tap tap ታደርጋለህ። ከፈለክ እንደዚህ የሚለውን ነገር ይሄ frequency up and down አለ። እሱን እያየ ትጫወታለህ። በቃ ወዲያው ትከስራለህ፣ ወዲያው ገንዘብ ታገኛለህ። ምን አይነት ዘመን እንደሆነ አናቅም። ለማንኛውም ወይ ጁቴ የተሰኘው ሙዚቃ ገብታችሁ እያያችሁ ዘና ፈታ እንድታደርጉ ራሳችሁን በአክብሮት እንጠይቃለን። ይሄ የቅዱሳ የዩቲዩብ መልእክት ነው፣ እንዲሁም ደግሞ የቬሮኒካ መልእክት ነው። አክብሩላት መልእክቷን። ይሄ ቪዲዮ እንግዲህ ያው viral ነው ሲጀመር ወጥቷል viral እና ቬሮኒካን ካነሳን አይቀር በዛ መንገድ እናንሳት ብዬ ነው። Credit ም ለመስጠት ያክል ነው። ቬሮኒካ እንወድሻለን፣ ክፉ አይንካሽ። ያው ለአፍቃሪዎችም ቢሆን። ቪዲዮአችን እንደቀጠለ ነው። ቪዲዮአችን እንደቀጠለ ነው። ሰሞኑን እንግዲህ ዞር ዞር ስትሉ ቲክቶክ ላይ ከተመለከታችኋቸው ቪዲዮዎች መካከል የዩቲናስ እንግዲህ በቲክቶክ በጣም ታዋቂ ታዋቂ አማተር ከሚባሉ TikToker ነች። TikToker ም ከመሆኗ በላይ ያው content creator ነች። Because በጣም ብዙ ትልልቅ ስራዎችንም ማስታወቂያዎችንም የሰራች እህታችን ነች። ኛው የቲክቶክ ቪዲዮ viral ከነበሩ ቪዲዮዎች መካከል view በላይ በማግኘትና የተለያዩ ሁለት like 1000 ምናምን የሚሆኑ comment ኦችን በማግኘት በጣም viral ሙዚቃ ህይወቴ የተሰኘው ሙዚቃ አይደለም። ሰሞኑን viral ከነበሩ ቪዲዮዎች መካከል በጣም ታዋቂዋና ቲክቶከሯ ዩቲናስ ሰሞኑን የት እንደነበረች መረጃዎች እየተጣሩ ነው በእኛ በኩል። ግን ደግሞ የሆነ ውሃ ውስጥ እየተንቦራጨቀች የሚያሳይ ቪዲዮ ተለቋል። ቪዲዮ ይሄን ይመስላል። ወደ ቪዲዮ ከመሄዳችን በፊት ግን ዩቲናስ የ comment section ስር እየገባችሁ comment የምትሰጡ ሰዎች ልጅቷን ለምን አትተዋትም? ማለት በቃ ራሷን የማታውቅ ሰው አትመስልም አይደለ? የሆነ ሁሉ ነገር ገብቷት እዛ content ላይ ቆይታለች። Like fresh አይደለችም አሁን በዚህ content ማለት ነው። ስለዚህ ከመጣች ቆይታለች። የሚጠቅማትን የምታውቅ ሴት ነች ብለን እናስባለን። ስለዚህ just ምክር የምትሰጧት ሰዎች ምክርን በቃ ትቀበላችኋለች እሷን ብዬ አስባለሁ። ግን የሆነ በቃ ነፍሷን የሚያስጨንቅ comment የምትሰጧት አላችሁ እና please እንደዚህ አይነት comment ባትሰጧት አሪፍ ነው። ለማንኛውም ሰሞኑን እንግዲህ የት እንደነበረች ባይታወቅም የሆነ ውሃ ውስጥ የውሃ ኤሊዎች ጋር እየተጫወተች አረ ሊበላኝ ነው ሊበላኝ ነው የሚለውን ቃል ስታወጣ ሰዎች በሌላ መንገድ ተረድተው በቃ የተለያዩ comment ኦች ሰጥተዋል። እኛ comment ኡን እዚህ ቦታ ማምጣት አንፈልግም የብልግና ቃሎች ስለሆኑ፣ ግን ደግሞ እሷ የት ነበረች የሚለውን comment section ላይ እኛም እንድትጽፉልን እንፈልጋለን። Comment section ላይ ከመጻፋችሁም በፊት ቪዲዮውን እስኪ ላሳያችሁና እናንተ የት እንደነበረችና ምን እንደዚህ እንደሚያደርጋቸው ለምንስ እዚህ ውስጥ እንደገቡ እስኪ ተመልከቱና አስተያየት comment ኣችሁን ስጡ። ያው እንግዲህ አሁን ደግሞ በቀጣይ የምናገኘው ቪዲዮ ሰሞኑን ሻማር ሰላም ተስፋዬ ጡቷ ላይ ልጠፍ። ምንድን ነው ሻማር? ምንድን ነው ሀሳብ? ምንድን ነው ፍላጎት? ሻማር ሰላምዬ ላይ እንደዚህ ጥምጥም ብለህ በእናት በቃ ሰላምዬን ምን እንዳላት አይታወቅም። ፈገግም ስትል ታይታለች ሰላሚና እና ብዙ ሰው comment ሰጥቷል። ሰላም ሻማር ምን ብሏት ነው? እወድሻለሁ ብሏት ነው? ከዚህ በፊት በቃ አፈቅርሻለሁ ብሏት ነው? በቃ አንቺን እያየው actor መሆን እመኝ ነበር ብሏት ነው? ምን ብሏት ነው ሻማር ሰላምን ያሳቃት? የሰው ሁሉ ጥያቄ ነው። ሰላም ተስፋዬን የምታውቋት እንግዲህ በተለያዩ ፊልሞቿ የምትታወቅ በጣም ከባድ ከባድ ከሆኑ የሴት አርቲስቶቻችን መካከል አንዷ ነች። ሰላም ተስፋዬ በተለያዩ የማስታወቂያ ድርጅቶችም ቆንጆ ክፍያ ከሚከፈላቸው ሴት አርቲስቶቻችን አንዷ ነች ሰላም ተስፋዬ። ግን ደግሞ ሰሞኑን ሻማር የሆነ ሬስቶራንት ውስጥ የሚመስል ቦታ አግኝቷት በቃ እቅፍ ስታደርገው ሰው ሁሉ ልብ ትርታው ከሰላሚ ጋራ በቃ አብሮ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ የሚል ይመስላል። ለማንኛውም በጣም ብዙ አስተያየቶች ተሰጥተዋል። ከአስተያየቶቻቸው መካከል ሰላሚናን ምን ብሏት ነው የሚለው ነገር ይበዛል። ሰላሚና ምን ብሏት ነው እንደዚህ ፈገግ?